ባላቃችሁ ነው እያልኩኝ ያለሁት ባለምዳችሁ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
በጣም ያሳዝናል። ሀሰን ዛሬ ብሩኬ ካልቀረ እኔም ተከትየው ነው የምሄደው፣ ካለሱ መኖር አልችልም እያለ ይገኛል ማለት ነው። እባካችሁ የሰው እንባም ሰው ሲያዝንም ጥሩ አይደለም። ወደ ራሳችሁ ተመለሱ ነው የምላችሁ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ለየት ባለ ቪዲዮ ነው የመጣሁላችሁ። የተሰማኝን ነገር እናገራለሁ እዚህ ጋ። በነገራችን ላይ የሀይሚ ማዘን ብቻ ሳይሆን ሀይሚ ብቻ ሳትሆን በጣም ብዙ ሰው ነው ያዘነው ብሩኬ ሄዳለሁ በማለቱ። ነገር ግን ውድ ቤተሰቦቼ አሁንም እኔ እምላችሁ ነገር ቢኖር ብሩኬ አይሄድም። እውነት እላችኋለሁ ብሩኬ አይሄድም። በቃ ሀሰን ዛሬ ሲናገር ልብ ብላችሁት ከሆነ ማለት ነው፣ እውነት ነው የምላችሁ፣ ልብ ብላችሁት ከሆነ ይሄ ነገር ቪዲዮን ለማስረዘም ተፈልጎ ይመስለኛል። ይቅርታ አድርጉልኝና ቤተሰብ ማለት ነው። ግን ለሰው ለምንድን ነው የማትጨነቁት እናንተ? ተመልካች እንደዚህ እያዘነ፣ እውነት ነው የምላችሁ። እኔን ራሱ በጣም ብዙ ልጆች እየጠየቁኝ ነው። እግዚአብሔርን ነው የምላችሁ። እና ለምንድን ነው ለተመልካች የማታስቡት? ሆኔም ብሎ ሀሰን ራሱ ማለት ነው ዛሬ ብሩኬ በቃ የሚሄድ ከሆነ እኔም ተከትዬው ነው የምሄደው አለ። አሁን ሌላ ነገር እዚህ ጋ አሁን ሀይሚም ተነስታ እንዴት እያለችው ነው፣ ማናት ማሂ ማለት ነው። እና በተቻላችሁ አቅም ለሰው ልጅም ማሰብ አለባችሁ። እዚህ ጋ እናንተ የራሳችሁን ስራ የራሳችሁን ስሜት ብቻ አይደለም መከተል ያለባችሁ ማለት ነው። እና እውነት በጣም እንጃ እኔ በበኩሌ አልተመቸኝም። ዛሬ አሁን ሀሰን የሚናገረው ነገር ማለት ነው ምኑም አልተዋጠልኝም። ቤተሰብ በቃ አልተዋጠልኝም። እኔ የማይዋጥልኝን ነገር እንዲህ ነው እንዲህ ነው ብዬ መናገር አልፈልግም። እና እባካችሁ እባካችሁ ወደ ራሳችሁ ተመለሱ። እኔ የሰማሁት ነገር አለ፣ ግን እናንተ እዚህ ጋር መታችሁ የምታወሩት ሌላ ነገር ነው፣ ሌላ ነገር። እናንተ እኛን እንደ ሰው አታስቡንም እንዴ? እውነት ነውር ነው፣ በጣም ነውር ነው። እና ውድ ቤተሰቦቼ እውነት እንዳትጨናነቁ በፍጹም ጥሏት አይሄድም። 100% ማለት ነው። ብሩኬ አይሄድም፣ ልንገራችሁ አይሄድም። ለምንድን ነው ሰውን እንደዚህ የምታጨናንቁት? በጣም ነው የሚደብረው። እኔ በጣም ነው የተሰማኝ ማለት ነው። በቃ እንትን ብየዋለሁ፣ አናግሬዋለሁ ያለውን ነገር ግን ብሩኬ ያው ተስማምተዋል፣ አልተስማምተዋል፣ ታርቀዋል ባለፈው እንዳልኳችሁ። ነገር ግን ብሩኬ ግን የማልቀርበት ጉዳይ አለ፣ መሄድ ግዴታ ነው ያለብኝ ብሏል። እና በቃ እሱ ሄዳለሁ ካለ እኔም እሄዳለሁ ተከትየው። አያችሁታል ምን ለማለት እንደፈለገ ግን በጣም አካበደ። ግን በጣም እያካበደ ነው ሲናገር የነበረው ማለት ነው። እውነት እኔ ከማሂ የተረዳሁት ነገር ምን እንደሆን ታውቃላችሁ? አንደኛ በጣም ነው የማደንቃት። በጣም ጎበዝ ልጅ ናት ማሂ፣ የእውነት ትደነቂያለሽ። የሆነ ቻል አድርገዋል። አሁን እሱ እንደዛ ሲላት አለች፣ ደነገጠች ማለት ነው። ደንግጣ እኔ ዝም ብዬ ሳስበው ተመካክረው በቃ እነሱ ሊያስለቅሱ ነው እንዲያሰቡት፣ በቃ እንደዛ ነው ያሰቡት። ተመካክረው ሊያስለቅሱ። ማሂ በጣም አለቀሰች እኮ አይታችኋት ከሆነ ደንግጣለች፣ መናገር አቅቷታል። እሺ እሺ ያንተ እሺ ችግር የለውም ግን ሀይሚ እንደዚህ እየሆነች እንደዚህ እያደረገች እንዴት ነው ጥሏት የሚሄደው? ለምን አለ አይደለ? በቃ እሷም እሱ ሄዳለሁ ስላለ ብቻ ውስጧ በጣም እንትን ብሏል፣ ግን መናገር አልፈለገችም። የሆነ እምቅ አድርጋ የያዘችው ነገር አለ ማለት ነው። እና እኔ ዝም ብዬ ሳስበው በቃ አሁን ላይ ሀሰንም ወደ ብሩኬ ሆኖ ሁለቱን ማስለቀስ ማጨናነቅ፣ ተመልካችንን ማጨናነቅ ነው የፈለጉት ማለት ነው። ስሬስ ማለት ነው። እኔ ዝም ብዬ እንትን ስለው በቃ እንደዛ ነው የመሰለኝ እና ሀሰን ሲናገር ራሱ በደንብ ነው የሚያስታውቅበት አይታችሁት ከሆነ ማለት ነው። እና ለማንኛውም ውድ ቤተሰቦቼ እኔ ማለት እኔ አሁን የምጨነቀው ለማንም ሳይሆን ለእናንተ ነው። በቃ እዚህ ጋር በጣም የምትጨናነቁ ልጆች አላችሁ።
እኔ እናንተ ናችሁ በቃ እኔ ማለት አላቅም እንዴት አድርጌ እንደማስረዳችሁ ማለት ነው። እና ለማንኛውም እናንተ ምንም ነገር እንዳታስቡ፣ ነገሩ ይስተካከላል። ይስሩ፣ ዛሬ ነገ ተነገ ወዲያ ይስሩ። ከዛ ግን ሳምንት እኮ ነው ያለው አይደለ? ሳምንቱ ይደርሳል እና ያለን ማለት ነው። አይሄድም፣ ጭራሽ አይሄድም። እና እኔ ግን በጣም ከፍቶኛል። ምክንያቱም ለሚመለከታችሁ ሰው እንኳስ ማዘን አለባችሁ። አሁን መችለት ነው የብሩኬን ወንድም ራሱ ሀብትሽን ቲክቶክ ላይ ማለት ነው በጣም ሲጠይቁት ነበረ። የሚገርማችሁ ነገር ማለት ነው። እና ማለት በቃ ይሄን ያክል ሰው ይወዳቸዋል እንደ ይሄን ያክል በቃ ለእነሱ እየተጨነቁላቸው እነሱ ለምንድነው ነገሩን የማያሳጥሩት? ነገሩን ለምንድን ነው የማያስተካክሉት? እኔ በጣም ግራ እየገባኝ ያለው ነገር ማለት ነው። በዚህ ልክም ደግሞ እንደዚህ የሚካበድ ነገር እኮ አይደለም። ዋናው ነገር ከምንም በላይ ሀይሚዬና ቡራዬ መስማማታቸው ነው የሚፈለገው። ይሄ መሄድ አለመሄዱ ደግሞ ሁለቱ ተመካክረው የሆነ መፍትሄ ማምጣት ይቻላል። በውስጥ ጨርሱ ብላችሁናል፣ በውስጥ ጨርሰናል። በውስጥም የጨረሱት ምንድን ነው? እርቁን ነው ማለት ነው። እርቁን አያችሁ አይደለም ወይ? ሲመጡ ተቃቅፈው ምናምን የሆነ ሀሰን ተመልካች እንዳይናገረው ይፈልጋል። ነገሩን ሽፍንፍንፍን እያደረገ ወሬውን መቀጠል ይፈልጋል። ቤተሰብ አይታችሁት ከሆነ ማለት ነው። እና የተመልካችንም እንትን ቁጣ መቀበል አልፈለገም። እንዳይቆጡትም ፈልጓል። ነገሩንም ድብስብስ ማድረግ ፈልጓል። ጭራሽ እሱም ደግሞ ያው እኔ እከተላለሁ የሚለው ነገር የሆነ የሰው አንጀት ሊበላ ማለት ነው። እና ሀሰን አቷሽ፣ እውነቱን ተናገር። ለምንድን እውነቱን የማትናገረው? ታውቃለህ፣ ሁሉን ነገር ታውቃለህ። ለምንድን ነው ለተመልካች ቢያንስ ማሰብ፣ ለራሳችሁ ስሜት ብቻ አይደለም ማሰብ ያለባችሁ፣ ለሰውም አስቡ። ብሩኬ አይሄድም አይሄድም። ለምንድን ነው ይሄ እሄዳለሁ አለ፣ ድርቅ አለ፣ በቃ ምንም ማድረግ አልቻልኩም እኔ የምትለው ለምንድን ነው? ብዙ ነገር የምታውቀው ነገር አለ። ብዙ ነገር ታውቃለህ። እኔ የሰማሁት ነገር አለ በበኩሌ፣ ግን ለምን እንደዚህ ያክል መሄድ አስፈለገ? እኔ ሀሰን በጣም ነው የገረመኝ፣ እውነት ነው የምላችሁ። ለማንኛውም ይሁን ችግር የለውም፣ ሳምንቱ ይደርሳል እኮ፣ ሳምንት አይደላለኝ ያለው ብሩኬ። መሄድም ካለበት ደግሞ የሆነ ነገር አድርጎ ይሄዳል። አመቻይቶ ያለውን ነገር ከሀይሚዬ ጋር አሳምኗት ግልጽ በሆነ ነገር፣ ይሄ ድብስብስብስብስ ባለ ነገር ሳይሆን ግልጽ በሆነ ነገር ሁለቱም የሚተማመኑበትን ነገር አድርገው ይሄዳል። ችግር የለውም። ማንም ሰው እኮ ለስራ ይወጣል አይደል እንዴ? ብዙ የሚካበር ነገር አይደለም። እና ነገሩን ባታጋንነው ጥሩ ነው ብዬ ነው የማስበው፣ እንደ እኔ ማለት ነው። በጣም እያጋነንከው ነው ያለኸው አንተ። እና ለማንኛውም ውድ ቤተሰቦቼ ያለውን ነገር እኔ የሰማሁትን ነገር እስኪ ለእናንተ እያንዳንዱን ነገር አደርሳችኋለሁ። ችግር የለውም። ምንም ነገር እንዳትጨናነቁ፣ እውነት ነው የምላችሁ፣ ምንም እንዳታስቡ፣ ሁሉ ነገር ይስተካከላል።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ